ናቸውን ጤናማ ያልሆኑ ነገሮች ፈጽመን መደምሰስና አዲስን ነገር መማር ይጠበቅብናል። የኔ ዘመን ሴቶች ከሚያመሳስለን አንድና ትልቁ ዋነኛ ነገር ያሳደጉን እናቶች ይመስለኛል። ስለ እኔ እናት ሳወራ ስለ ጓደኛዬ እናት ማወራ እስኪመስል ድረስ፣ ጓደኛዬ ስለ እናቷ ስታወራ ስለ ብዙዎቻችን እናት እስክታወራ ድረስ በአንድ አይነት እናቶች ያደግን ነበር የምንመስለው። በጣም ጠንካራ የነበሩ፣ ለቤታቸው ዋነኛ ሚና ተጫዋች የነበሩ፣ በጣም ዋጋ የከፈሉ፣ ጠንክረው ያጠነከሩ፣ ጥንካሬያቸው ጠቅሟቸው ይሆን? እሱ ለእናንተ። ማጠንከራቸውስ ጠቅሞን ይሆን? አሁንም ለእናንተ። ግን በከፍተኛ ደረጃ እስኪገርመኝ ድረስ የአብዛኞቻችን እናቶች ተመሳሳይ ማንነት፣ ተመሳሳይ ባህሪ፣ ተመሳሳይ ጥንካሬ ነበራቸው። አባቶቻችንም አንድ አይነት ይመስሉ ነበር፣ ወይም ደግሞ ከነጭራሹ የሉም ነበር። ዛሬ ጤናማ ያልሆነ የእናትና የሴት ልጅ ግንኙነትን ነው የማወራው። ከእናቶቻችሁ ጋር በዚህ ሰዓት ጤናማ ግንኙነት የሌላችሁ ይሄ ሀሳብ aggravate ስለሚያደርግባችሁ ይሄንን ቪዲዮ እንዳታዩ እመክራችኋለሁ። እለፉት። So ዛሬ ማወራው ስለ እናትና ስለ ልጅ ግንኙነት ነው ብያችኋለሁ። አይነት የእናትና የልጅ ግንኙነቶች አሉ። እንደየቤቱ ቢለያይም ግን ከነዚህ category ውጪ ሊሆን አይችልም። በመጀመሪያ የእናትና የልጅ ግንኙነት፣ እናት ከልክ በላይ ተቆጣጣሪ የሆነችበት የእናትና የልጅ ግንኙነት። በዚህ ግንኙነት መካከል ልጅ ሁል ጊዜም ቢሆን የእናትየውን ሀሳብ የምትቀበል፣ ልጅ ፈሪ የሆነች፣ ሀሳቧን የማትገልጽበት፣ ሁሌም ቢሆን እናት ከልጇ perfection የምትጠብቅበት ግንኙነት፣ at the same time ደግሞ perfect እንድትሆን ወይም የተሻለች ሴት እንድትሆን የሚያረጋትን skill ወይም ጥበብ በሚገባ ያላስተማረቻት የእናትና የልጅ ግንኙነት። ከዚህ ግንኙነት የተገኘች ሴት ልጅ ምን አይነት ባህሪ ይኖራታል መሰላችሁ? ሁል ጊዜም ቢሆን በራስ መተማመኗ በጣም ዝቅ ያለ ነው። ሁሌም ቢሆን የሰውን attention የምትፈልግ ናት። ፍቅርን የምታገኘው ወይም ደግሞ ፍቅር ለእሷ የሚሰጣት እናቷን ባስደሰተችበት ልክ ስለሆነ ሁል ጊዜም ቢሆን ፍቅርን ለማግኘት ለማይገባቸው ሰዎች ዋጋ በመክፈል ከነሱ ፍቅርን መግዛት ትፈልጋለች። በጣም በተቆጣጣሪ እናትና በሴት ልጅ መካከል ያለ ግንኙነት ነው። ይሄኛውን አይነት ግንኙነት እኛ ከ20ዎቹ መጨረሻ ጀምሮ ያለነው ትውልዶች በደንብ አድርገን አይተነዋል ብዬ አስባለሁ። በኋላ እመለስበታለሁ። ሁለተኛ የእናትና የሴት ልጅ ግንኙነት፣ parents with no boundaries የሚባል የእናትና የልጅ ግንኙነት። እዚህ ጋር ያለው ግንኙነት እናትየዋ ወሰን የሚባል ነገር አታውቅም። ከሴት ልጇ ጋር ያላት ግንኙነት የእናትና የልጅ ሳይሆን የጓደኛ ግንኙነት ነው። ወይም ይሄ BFF የምትሉት አለ አይደለም? Best friends፣ ከልጇ ጋር የሚገባም የማይገባም ነገር የምታወራ፣ ለልጇ በጣም የቀረበች፣ emotionally በጣም የቀረበች እናት ናት። እንደዚህ አይነት ግንኙነት ላይ ያሉ እናቶች እንደው በስሜት ደረጃ ልጆቻቸው ቅርብ ቢሆኑ ግን ልጆቻቸውን ዲስፕሊን ማድረግ አይችሉም። ምክንያቱም ልጆቻቸውን ማዳመጥ እንጂ ብዙ ጊዜ ዲስፕሊን ማድረግ አይችሉም። ከጊዜ በኋላ እኛ የሆንነው የ parenting style ወይም ደግሞ እኛ ያደግንበትን ነገር ላለመድገም ስንል እንደዚህ አይነት parenting ወጥቶናል። በሰፊው አወራበታለሁ። So እንደዚህ አይነት ግንኙነት ላይ ሲሆኑ እናትና ልጅ ያላቸው ግንኙነት እንዳልኩት friendship ነው፣ ወዳጅነት ነው። ስለዚህ ይቺ እናት ልጆቿን correct ማድረግ አትችልም። ይቺ እናት ልጆቿን correct አለማድረግ ብቻ ሳይሆን ለልጆቿ ትክክለኛ ክህሎትን ማስተማር አትችልም። ለምን? ጓደኛ ናት። Correct ማድረግ አትችልም። ለምን? ጓደኛ ናት። ጓደኛ ደግሞ መስማት ነው እንጂ ማዳመጥ ነው እንጂ ዲስፕሊን ማድረግ አይችልም። ስለዚህ አንዳንድ የእናትና የልጅ ግንኙነቶች እንዲህ ሊሆኑ ይችላሉ። ሶስተኛ የእናትና የልጅ ግንኙነት፣ ሚና የተቀያየርንበት የእናትና የልጅ ግንኙነት ምን ለማለት ነው? እናትየው እናት በመሆን ፈንታ በስሜትና በእያንዳንዱ በሚያስፈልጋት ነገር ላይ የሴት ልጇን guidance ስትፈልግ ወይም ሴት ልጇ ልክ እንደ ወላጆቿ እንደ እናቷ እንድትሆንላት ስትፈልግ ይሄ reversed የሆነ relationship ይሆናል ማለት ነው። እናት ልታደርገው የሚገባውን ነገር ከልጇ ስትጠብቅ ወይም ደግሞ ለልጇ የእናትነትን ኃላፊነት ስትሰጣት reversed ወይም ደግሞ የተገላቢጦሽ ግንኙነት ይፈጠራል ማለት ነው። በዚህ ሁኔታ አንዳንድ ጊዜ mentally ወይም ደግሞ psychologically ትንሽ ሰላም የሌላቸው እናቶች ሙሉ በሙሉ ልጆቻቸው ላይ burden ሲሆኑ አይተናል ብዬ አስባለሁ። ሴት ልጆቻቸው ሳያድጉ የነሱን የእናቶቻቸውን ኃላፊነት እንዲወጡ push ሲያደርጓቸው አይተናል ብዬ አስባለሁ። ብዙ ጊዜ ሴት ልጅ sacrifice አድርጋ የእናቷን role እንድትወጣ የተደረገችበት መንገድ reversed relationship ይባላል ማለት ነው፣ ወይም የተገላቢጦሽ ግንኙነት። እንደዚህ አይነት ውስጥ ያደገች ሴት ልጅ መቼም ቢሆን ራሷን ማስቀደም አትችልም። መቼም ቢሆን ከሰዎች አስበልጣ ለራሷ የሚያስፈልግን ነገር ማድረግ አትችልም። ምክንያቱም ልጅነቷን ራሱ አሳልፋ ለእናቷ ስለሰጠች ሌላው ነገር deserve የምታደርግ አይመስላትም። Reversed በሆነ ግንኙነት ውስጥ የምትኖር ልጅ ሁልጊዜም ቢሆን ሰዎች ለስሜቷ ግድ እንደማይሰጣቸው፣ ሁሌ ሰው የሚጠቀምባት እንደሆነች፣ ከዛ ውጪ ደግሞ neglect የተደረገች ወይም የተተወች እንደሆነች ይሰማል። ሌላው አራተኛ ጤናማ ያልሆነ የእናትና የልጅ ግንኙነት፣ የማትጨበጥ አይነት እናትና ሁልጊዜም የእሷን ትኩረት የምትፈልግ የእናትና የልጅ ግንኙነት። ምን ለማለት ፈልጌ ነው? ብዙ ጊዜ እንደዚህ አይነት እናቶችን narcissist ልንላቸው እንችላለን። እናትየው ስሜቷ የሚጨበጥ አይደለም። ዛሬ በጣም ደስተኛ ሆና ልጅቷን በጣም appreciate ስታደርግ፣ ስታደናንቅ፣ ፍቅር ስትሰጣት ትቆይና ነገ ግልብጥ ብላ ልጅቷን መናገር፣ መራገም፣ ማሳነስ አይነት ግንኙነት ያለባት እናት ሁል ጊዜም ቢሆን ስሜቷን መቆጣጠር ስለማትችል ቃላቶቿን መምረጥ አትችልም። ሁሌም ቢሆን የእሷ ስሜት ስለሚዋዥቅ ሴት ልጇ ላይ በጣም ከባድ ጫና ይመጣል። ይሄ ደግሞ ልጇ እንዳትመካባት ወይም ደግሞ እናቴ እንደዚህ አይነት ባህሪ አላት ብላ define ከማድረግ ይልቅ እናትየው ሁሌም ግራ የምታጋባ ሰው ከመሆኗ የተነሳ ልጅየው የእናትየውን ፍላጎት ለማሟላት ስትል extremely ዋጋ ትከፍላለች። ዛሬ እሷን ለማስደሰት አንድ step ትሄዳለች። ዛሬ ከተደሰተችላት ዛሬ ያስደሰታት ነገር ነገ ስትደግም ነገ ሊያበሳጫት ይችላል። በስሜት የምትመካባት ባለመሆኗ ሁል ጊዜ ልጅቷ confusion ውስጥ ነው የምትኖረው። እንደዚህ አይነት እናቶች ሲያሳድጉን ብዙ ጊዜ የሰዎችን ፍላጎት ለማሟላት ሁሌም ራሳችንን የምንገብር አይነት ሴቶች ሆነን ነው የምናድገው። ይሄንን ለማየት ደግሞ እያንዳንዱ ያለፍንባቸውን የፍቅር ግንኙነቶች ማየት እንችላለን። ሌላው ጤናማ ያልሆነ የእናትና የልጅ ግንኙነት፣ የምትወዳደር እናት፣ ሁል ጊዜም ቢሆን ከሴት ልጇ ጋር ውድድር ያለባት እናት፣ እንደዚህ አይነት እናት ይኖራል ልንል እንችላለን። አንዳንድ እናቶች ግን የራሳቸው የውስጥ insecurity ስላለ፣ ውስጥ ስለ ራሳቸው ጤናማ አመለካከት ስለሌላቸው ሁል ጊዜም ቢሆን ልጅነታቸውንና አሁን ያለው ህይወታቸውን ከልጆቻቸው ጋር ሁሌም ቢሆን ውድድር ውስጥ የሚኖሩ ናቸው። ይሄንን ለመግለጽ እኔ ባንቺ ጊዜ ብለው encourage ከማድረግ ይልቅ እኛ በእነሱ ጊዜ ልናረግ የሚገባንንም የማይገባንንም information ይነግሩናል። እንደዚህ አይነት እናቶች ሁል ጊዜም ቢሆን ያለንን ነገር ለማበላሸት በጣም ይተጋሉ። Well፣ በእኛ ሀገር context እንደዚህ አይነት እናቶች የለንም ብለን እናስብ እንችላለን። በደንብ አትኩረን ካየን አንዳንድ እናቶች በሚታይ ደረጃ ከሴት ልጆቻቸው ጋር ውድድር ውስጥ እንዳሉ በግልጽ ማየት ይቻላል። ዋናው በደንብ አድርጎ observe ማድረግ ነው። እነዚህ ጤናማ ያልሆኑ ግንኙነቶች ካነሳው ቀድሜ ወዳነሳኋቸው ሁለት አይነት ጤናማ ያልሆነ ግንኙነት ልመለስ። የእኔ ዘመን ሴቶች የምላችሁ ከ28 ዓመት በላይ የሆናችሁ ሴቶች አስተውላችሁ እንደሆነ በጣም በምትቆጣጠረን እናት አድገናል ብዬ አስባለሁ። ቁጥጥሯ ለጥቅማችን እንደሆነ ግልጽ ነው። ነገር ግን እሷ ያደረገችውን ነገር እንዳንደግም ባለ ፍርሃትም ደግሞ ልትቆጣጠረን ትችላለች።
በእንደዚህ አይነት ግንኙነት ውስጥ ስንኖር ሁል ጊዜ በራሳችን የማንተማመን ሴቶች፣ ስለ ሰውነታችን፣ ስለ መልካችን፣ ስለ ባህሪያችን ሁሌም ቢሆን ከሰዎች መስማት የምንፈልግ ወይም ደግሞ completely መስማት የማንፈልግና defensive አይነት ሰዎች ሆነናል ብዬ አስባለሁ። በ controlling እናትና በለዘብተኛ አባት ያደገች ሴት የዘመኔ ሴት ናት። በጣም control ከመደረጋችን የተነሳ አንዳንድ ጊዜ control የምንደረግበትን ምክንያት እንኳን አናውቅም። ብዙ አንታመንም። ምክንያቱም ሁል ጊዜም ቢሆን ስህተት ውስጥ እንደምንገባ ስለሚያስቡን ብዙ አያምኑም። አንዳንድ ጊዜ እንደውም ቅጣታቸው ለእኛ ርህራሄ እንኳን እንደሌላቸው እንዲሰማን ይሆናል። አንዳንዴ ሁሌም ቢሆን perfect እንድንሆን ይጠብቁብናል። በልጅነታችን መንገድ ላይ ቆመን ወንዶችን ያናገርን እንደሆነ የሚጠብቀን ዱላ፣ at the same time 10ዎቹን አልፈን 20ዎቹን ስናገባድድ የሚጠበቅብን አይነት የትዳር አጋር መስፈርቶች ደግሞ እንኳን አይደለም እኛ እነሱ እንኳን ማሟላት የማይችሉት ነበር። ከሰዎች ጋር እንዴት መግባባት እንዳለብን፣ ከሰዎች ጋር እንዴት መኖር እንዳለብን፣ ከወንዶች ጋር እንዴት ጤናማ ግንኙነት መመስረት እንደምንችል ከማስተማር ይልቅ በይበልጥ ከወንዶች ጋር ጠላትነትን develop አድርገን እንድናድግ ሆነናል ብዬ አስባለሁ። ይሄ የእኔ አመለካከት፣ ከተሳሳትኩኝ ታርሙኛላችሁ ወይም የእናንተን አመለካከት ትነግሩኛላችሁ። ሁሌም ቢሆን ጆሮአችን ላይ የሚያቃጭልብን ነገር ከወንድ ልጅ ብትቀበይ ወንድ ልጅ እንዲህ ያደርግሻል፣ እንትናን አታያትም፣ እንትናን አታያትም ተብለን የተነገረን ነገር በአጠቃላይ ጤናማ ነገር ከመሆን ይልቅ ጠማማው ነገር በመሆኑ የተነሳ ይዘን ያደግነው የተጣመመውን ነገር ነው እንጂ ጤናማ ነገር አይደለም። ጤናማውን ነገር በራሳችን figure out እያደረግን ነው እየለመድነው የመጣነው። ምክንያቱም constantly ሲነገረን የነበረው ወንዶች ሁሉ abuse እንደሚያደርጉን፣ ወንዶች ሁሉ እንደሚጠቀሙብን፣ ወንዶች ሁሉ ዋጋ እንደሚያስከፍሉ፣ እነሱ በዛ መንገድ ስላለፉ ጥንካሬያቸው ጠቅሟቸው ይሁን አልጠቀማቸውም ብዬ እናንተ ጥያቄው ያቀረብኩት ለዚህ ነው። እነሱ በዛ መንገድ አለፉት ማለት እኛም በዛ መንገድ እናልፋለን ማለት ላይሆን ይችላል። ግን እየተዘራብን ያደግነው ነገር ምንድን ነው? ሁሌም ቢሆን እኛ extremely ጠንካራ መሆን እንዳለብን፣ ትምህርትሽን፣ ስራሽን፣ of course መማር መስራት በጣም ጥቅም አለ።
መስራት ያለብን ራሳችንን ለመቻል፣ ቤተሰቦቻችንን ለመደገፍ፣ የተሻለ ህይወት ለመኖር እንጂ ከወንዶች ጋር ለመወዳደር፣ ከወንዶች ጋር ለመብለጥ ሆነ ጤናማ ምክንያት አይደለም።
ሁሌ የምምለው ቃል አለኝ። የምንኖረው ምርጫችንን ነው። እናቶቻችን I don't think አብዛኞቹ ተገደው ያገቡ አይመስለኝም። እንደ አያቶቻችን ዘመን በግድ ያገቡ አይመስለኝም። እናቶቻቸው የራሳቸውን ምርጫ መርጠዋል። የመረጡት ምርጫ ጤናማ ባለመሆኑ ምክንያት የሆነ hardship አጋጥሟቸዋል። Right? So ያንን hardship እየኖሩ ለእኛ ጤናማ skill ን ማሳለፍ ምን ችግር ነበረው? ለእኛ ስለ ዓለምና ስለ ወንዶች ጤናማ አመለካከት እንዲኖረን መናገር ምን ችግር ነበረው? ችግሩ ፍርሃታቸውን እንዳይወርሰን ስለሚፈሩ ነበር አይደል? በጣም understandable ነው። እኔ ባለፍኩበት መንገድ ልጆቼ እንዲያልፉ አልፈልግም። ግን ሁል ጊዜም ቢሆን negative ነገር feed አላደርግም። ወንዶች ማለት አልላቸውም፣ ሴቶች ማለት አልላቸውም። በጣም ብዙ ጥበበኛ እናቶች አሉ። በጣም ብዙ አስተዋይ እናቶች አሉ። ህይወታቸውን ሳይሆን ልጆቻቸው ሊሆኑ የሚገባቸው፣ ልጆቻቸው deserve የሚያደርጉትን ብዙ የተናገሩ እናቶች አሉ። የእነሱን ዋጋ ማሳነስ አልፈልግም። ግን አንዳንድ ጤናማ ባልሆነ lifestyle ያለፉ እናቶች የዘሩብን ዘር ዛሬ ይኸው እኛ ሴቶችን ዋጋ እያስከፈለን ነው። Unlearn ማድረግ ያለብን ብዙ ነገር አለ። አንዳንዶቻችሁ በጣም እልህኛ የምትሆኑት፣ በጣም ተናዳጅ የምትሆኑት፣ ተናጋሪ፣ በጣም እንዲና እንዲያ የምትሆኑት ከተዘራባችሁ ዘር አንጻር ነው። ያኛውን የተዘራባችሁን ዘርና እውነታ የማትቀለብሱት ከሆነ እናንተም ለልጆቻችሁ የምታሻግሩት ይሄንን ነገር ነው። በጣም የሚገርሙ፣ ሁልጊዜ የምቀናባቸው እናቶች ነበሩ። ልጆቻቸውን እንዴት ማሳደግ እንዳለባቸው የገባቸው despite the circumstances, despite ከሚኖሩበት ህይወት አሻግረው የልጆቻቸው future bright እንደሆነ አስበው የሚያስተምሯቸው ቆንጆ skill ኦች ነበሩ። አብዛኞቻችን ግን አልታደልንም፣ right? 'Cause የተዘራብን ዘር ምንድን ነው? ሁሌም ቢሆን ኃይለኛ መሆን እንዳለብን። አንዳንዶቻችን እናቶቻችን እናይና እናቴ ጠንካራ ናት፣ እናቴ ጎበዝ ናት፣ ሳድግ እንደ እናቴ ነው ምን ሆነው ካለን በኋላ ልክ ስናድግ ኦ እናቴ ለካ የተሳሳተ ምርጫ ነበር የመረጠችው፣ እናቴ ለካ የተሳሳተ ኑሮ ስትኖር የነበረው ያልን ብዙዎች አለን። Awaken ስንሆን፣ right? ይሄ ነገር digest የሚደረግ አይደለም for sure። ለአብዛኞቻችን እዚህ ጋር ያንቀናል፣ right? ሌላ ጊዜ በሰፊው አወራበታለሁ። እንደዚህ አይነት experience ይዘን ካደግን በኋላ እኛ ምን አይነት ወላጆች ሆነን? Total opposite፣ ካደግንበት ወላጅነት ፍጹም የተቃረንን ወላጅነትን ይዘን መተናል። ልጆቻችንን እያሳደግንበት ያለውን መንገድ ለማየት social media scroll ማድረግ በቂ ነው። በአስራ ምናምን ዓመታቸው ማወቅ የማይገባቸውን ነገር የሚያውቁ፣ ከ10 ዓመት በታች ሆነው ልጅ ልጅ የማይሸቱ ብዙ ሴቶችን አሳድገናል። ምን ያህሎቹ ናቸው ደግሞ ለማይገባቸው ነገር exposed የሆኑ? ቲክቶክ ላይ በነበረኝ ቆይታዬ ከ17 ዓመት በታች የሆኑ በጣም ብዙ ታናናሽ ልጆች አውርቻለሁ። አብዛኞቹ sexual relationship ላይ ናቸው። Probably ከ12 ዓመቶቻቸው ጀምሮ ማለት ነው። እናቶቻችንን መድገም ስለማንፈልግ እኛ ከነሱ የተቃረነ ሆነን የኑሮ ጫና አለ፣ በጣም መስራት ይጠበቅብናል። እኛ ግን boundary የሌለን፣ ልጆቻችንን ዲስፕሊን ማድረግ የማንችል፣ completely የተለየን ወላጆች ሆነን ለምን የነበረብንን trauma ልጆቻችን ላይ share ላለማድረግ completely bestie መሆን እንዳለብን ነው የምናምነው። አንዳንድ ጊዜ እናትና ልጆች match ሲያደርጉ ማየት ጥሩ ነው። ግን አንድ ሕፃን ልጅ ማድረግ የማይገባትን ነገር ከእናቷ ጋር match ካረገች እሷ እናት ጤናማ ነገር እየሰራች አይደለም ልጅቷ ላይ። So ካደግንበት ቤት አንጻር parenting style ኣችንን በጣም ቀይረናል። ለዚህ ነው 10 ዓመት ያልሞላቸው ልጆች ሰራተኛ እየጠሩ እንትና ውሃ ቀቢኝ፣ እንትን አድርጊኝ፣ እንትን አድርጊልኝ የሚሉት፣ 'cause ምንም ነገር መስራት አይችሉም። በጣም በሚያሳፍር ደረጃ 20s ላይ ሆነው ምንም አይነት ሙያ በአጠገባቸው ያላለፈባቸውን ሴቶች ማየት ደግሞ ብርቅ አይደለም። በጣም ባለሙያ እንዲሆኑ ባይጠበቅባቸውም ግን ትንሽ life skill ቢያውቁ ደህና ነበረ። No፣ እኔ ባለፍኩበት trauma ማ ልጄ አታልፍም፣ ስለዚህ totally ነፃ ማድረግ አለብኝ ልጄን ብለን እያሰብን በዛ መልኩ ልጆቻችንን እያሳደግን ያለን ወላጆች ብዙ ነን። ስለዚህ በዚህ ዘመን በጣም ልቅነት ብታዩ ብርቅ ነው እንዴ? አይደለም። ለምን በጣም በ10 ዓመት ምናምን፣ 12 ዓመት ምናምን፣ 9 ዓመት ሆነው ስማርትፎን እንሰጣቸዋለን። Lock አናረግም፣ ምንም ነገር check አናረግም። ልጆቹ የሚፈልጉት ቦታ ይገባሉ። በነገራችን ላይ በዚህ ዘመን ደግሞ ቲክቶክም ፌስቡክም እንዳለ sexual content ን ፊት ለፊት ነው የሚያስቀምጡት። ድሮ በ guideline እንደሚከለከለው አይደለም። ስለዚህ curiosity ያድርባቸዋል። እነዛ ልጆች የ curiosity ው የሚያስገባቸው ቦታው ላይ ሁሉ ይገባሉ። ከዛ curiosity ሌላ ነገር እንዲያደርጉ ያደርጋቸዋል። እኛ ጤናማ በሆነ መንገድ አላደግንም ብለን ያሰብን ልጆች ወላጅ ስንሆን ማድረግ የነበረብን unlearning the past ወይም ያደግንባቸውን መንገዶች ቀይረን ልጆቻችን ጤናማ ልጅነት እንዲኖራቸው በጤናማ መንገድ ልጆቻችንን መምራት ነበር። I think we failed። ብንወድቅም ግን ሁሌም ቢሆን አልረፈደም። ካልረፈደ ምን ማድረግ አለብን? Intentional ሆነን ወይም እንደ ባለ አእምሮ ልጆቻችንን ማሳደግ አለብን። Are we best friends? Best friend ከሆናችሁ ልጆቻችሁ correct ማድረግ አትችሉም። Best friend ከሆናችሁ ይሄን ነገር ማድረግ የለብሽም ብላችሁ አትናገሩም። ለምን? Best friend judge አያደርግማ። ስለዚህ አንዳንድ ጊዜ የለቀቅንበት መልቀቅ በጣም ዋጋ ስለሚያስከፍለን ጤናማ ወደሆነ parenting ልንመለስ ይገባል። እኛ ጤናማ ያልሆነ መስተዳደግ አድገናል ብለን ካሰብን ልጆቻችንን extremely ልቅ በማድረግ፣ extremely የሚፈልጉትን ነገር ብቻ በማድረግ ጤናማ ያልሆነውን ነገር ማስቀጠል አይጠበቅም። እኛ control ተደርገናል ብለን አስበን ከሆነ ልጆቻችንን extremely መልቀቁ የእኛ parenting style አያሻሽለውም። ብቸኛ የሚያሻሽለው ነገር ምን እንደሆነ ታውቃላችሁ? ጤናማ ባልሆነ መንገድ ካደግን እሱን የአስተዳደግ style አጥፍተን ጤናማ በሆነ የአስተዳደግ መንገድ ልጆቻችንን ማሳደግ። እንደዚህ አይነት ነገሮችን ማውራት በእኛ ማህበረሰብ ከባድ። እናት ትናገሪያለሽ፣ እንዴት ስለ እናት ይወራል፣ እንዴት ስለ አባት የሚል community ውስጥ እናትም እኮ ትሳሳታለች ማለት አባትም እኮ ይሳሳታል ማለት በጣም ከባድ ነው። ግን አለማውራታችን ራሱ እንዴት ዋጋ እያስከፈልን እንደሆነ በግልጹ የምናየው ነገር። ስለዚህ ያደግንበትን ቤት ላለመድገም ብቸኛ አማራጭ unlearn ማድረግ ወይም ደግሞ ያለፍንበትን የተማርነውን ጤናማ ያልሆኑ ነገሮች ፈጽመን መደምሰስና አዲስን ነገር መማር ይጠበቅብናል። ያለበለዚያ በአንድ መንገድ ወይም በሌላ መንገድ እኛ የኖርንበትን አይነት ወላጅነት እየደገምነው ነው። So የትኛው toxic relationship ከእናቶቻችሁ ጋር ነበራችሁ? እናንተስ ከልጆቻችሁ ጋር ያላችሁ relationship የትኛው ነው? ጤናማ የእናትና የልጅ ግንኙነት አለን ብላችሁ ታስባላችሁ? ካሰባችሁ comment ላይ ያሳውቁኝ። ይሄንን ሀሳብ፣ ይሄንን ጉዳይ ለማውራት ለመወያየት ጊዜ እንደምናገኝ ተስፋ አደርጋለሁ። እስቲ ከቤተሰቦቻችሁ ጋር አውሩበት፣ ከወላጆቻችሁ ጋር፣ ከእናቶቻችሁ ጋር ከፈት አድርጉና አውሩ። ቻው።